የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሆናቸው ታየ ነኝ። ኢትዮጵያ ወደ ውጭ ገበያ ከምትልካቸው የግብርና ምርቶች የሰሊጥ ምርት ዋነኛው ነው። ምርቱ ለበርካታ ዜጎች የስራ ዕድል ከመፍጠሩ በተጨማሪ ለሀገሪቱ ከፍተኛ የውጭ ምንዛሬም እያስገኘ ነው። ሪፖርተራችን አባዲ ወይናይ ተከታዩን ዘገባ አዘጋጅቷል።
ሰሊጥ በዓለም ዕድሜ ጠገብ ከሆኑ ምርቶች ውስጥ አንዱ ነው። አሁን ላይ ህንድና ቻይና በዓለም ግዙፍ የሰሊጥ አምራች ሀገራት ሲሆኑ ኢትዮጵያም ከፍተኛ አምራች ከሆኑ ሀገራት አንዷ ናት። ኢትዮጵያ ወደ ውጭ ከምትልካቸው የግብርና ምርቶችም አንዱ የሰሊጥ ምርት ነው። ሀገሪቱ በተለያዩ አካባቢዎች ከፍተኛ የሰሊጥ ምርት የምታመርት ሲሆን ለበርካታ ዜጎችም በዘርፉ የስራ ዕድል ተፈጥሯል። ቻይና፣ እስራኤል፣ ቱርክ፣ ግሪክና ጃፓን የኢትዮጵያ የሰሊጥ ምርት ዋነኛ መዳረሻ ሀገራት ናቸው። በፈረንጆቹ 2021 ከምርቱ ወጪ ንግድ 276 ሚሊዮን ዶላር ገቢ ተገኝቷል። ይህ ገቢ የተገኘውም ከፍተኛ መጠን ያለው ሰሊጥ ወደ ውጭ በመላክ ነው። ኢትዮጵያ የምትልከው የሰሊጥ ምርት በዓለም አቀፍ ደረጃ ከፍተኛ ተቀባይነት ያለው መሆኑን ነው መረጃዎች የሚያሳዩት። በተለይም በሁመራና በወለጋ የሚመረተው የሰሊጥ ምርት ሀገሪቱ ከምትልከው ከፍተኛውን ድርሻ ይይዛሉ። በኢትዮጵያ የሰሊጥ ምርት በአብዛኛው ሰኔና ሐምሌ ወር ላይ ይዘራል። ምርቱም መስከረም መጨረሻና ጥቅምት መጀመሪያ ባሉት ጊዜያት ይሰበሰባል። በሀገሪቱ የሚገኙ የተለያዩ ኩባንያዎችም ሰሊጥን በጥሬ ወደ ውጭ ከመላክ ባሻገር እሴት በመጨመር ለውጭ ገበያ እያቀረቡ ይገኛሉ። የበላይነህ ክንዴ ግሩፕ አካል የሆነው ፊቤላ ኢንዱስትሪያልም አንዱ ነው።
እዚህ ፋብሪካ ውስጥ በተወሰነ ቆሻሻውን ብቻ ማጽዳት የሚችል ማሽኖች አሉን። ሁለተኛ ሰሊጥን ቆልቶ ለውጭ ብቻ ለመላክ የሚያስችሉ ማሽኖች አሉን። ሁለተኛ ደግሞ ቆልተው እንደዚሁ የተወሰነ እሴት ተጨምሮባቸው ወደ ውጭ ለመላክ የሚያስችሉ ማሽኖች አሉን። የመጨረሻው ደግሞ በዓለም ደረጃ ከፍተኛ ዋጋ ሊያስገኝ የሚችል የታሂና ወይ ደግሞ የሰሊጥ ቅቤን እዚህ process ማድረግ ይቻላል። ስለዚህ ይሄ በበላይነህ ክንዴ ግሩፕም እንደ ፊቤላም እንደ ሀገርም ትልቅ ፋይዳ ያለው ፋብሪካ ነው ማለት ነው። እነዚህ እሴት የተጨመረላቸውን የሰሊጥ ውጤቶች ዓለም አቀፍ ገበያ ውስጥ ለማስገባት በዝግጅት ላይ ነው የሚገኘው። ይሄን ለማድረግ ዓለም አቀፍ certified ሆኗል ወይም የ ISO ሰርቲፊኬቶችን አሟልቷል። በጥሬው ከምንልከው ሰሊጥ ከ60 እስከ 80% ድረስ የዋጋ ጭማሪ ይኖረዋል ብለን እናስባለን።
ኢትዮጵያ ለውጭ ገበያ ከምትልካቸው የግብርና ምርቶች ቡና ቀዳሚውን ስፍራ ሲይዝ፣ ሰሊጥ ተከታዩን ደረጃ ይይዛል።
ኢትዮጵያ ለረዥም ጊዜ ኢንቨስትመንት በርካታ ምቹ ሁኔታዎች ያሏትና ቀዳሚ መዳረሻ ሀገር መሆኗን የሶፍሌት ኢትዮጵያ ብቅል ፋብሪካ ዋና ስራ አስኪያጅ ዣን ቤኖት ቪቬት ተናገሩ። በብቅል ማምረትና ሌሎች የግብርና መስኮች በተለያዩ ሀገራት የተሰማራው የፈረንሳይ ኩባንያ የሆነው ሶፍሌት በአፍሪካ የመጀመሪያው የኢንቨስትመንት መዳረሻውን ኢትዮጵያ ላይ አድርጓል። ቅድስት ማሞ ተጨማሪ አላት።
ኢትዮጵያ ሰፊ የግብርና እንቅስቃሴ ያለባትና በገብስ ምርት ከአፍሪካ ቀዳሚ መሆኗ የብቅል ፋብሪካዎችን ለመሳብ መልካም አጋጣሚን ፈጥሯል። የሶፍሌት ኢትዮጵያ ብቅል ፋብሪካ ዋና ስራ አስኪያጅ ጃን ቤኒኖይት ቪቬት ከጥቂት ዓመታት በፊት በኢትዮጵያ የብቅል ፋብሪካውን ለመክፈት በኢትዮጵያ ያለውን ምቹ ሁኔታ ዳሰሳ አድርገው ነበር። በዚህም ከሰፊ የግብርና እንቅስቃሴው ባሻገር ከሶፍሌት ጋር የሚሰሩ ዓለም አቀፍ የቢራ ፋብሪካዎች በኢትዮጵያም ስራ መጀመራቸው ፋብሪካውን ለማቋቋም ጥሩ አጋጣሚ መሆኑን ጠቅሰዋል።
Ethiopia has a strong farming sector.
ኢትዮጵያ ጠንካራ የግብርና ዘርፍ አላት። በአፍሪካ ግዙፍ የገብስ አምራች ሀገር ናት። ስለሆነም እኛ በሀገር ውስጥ ግብዓት ማግኘት እንደምንችል እርግጠኞች ነበርን። የግብዓት ሰንሰለትም ተፈጥሮልን ነበር። በአፍሪካ ምንም አይነት ኢንቨስትመንት አልነበረንም። በኢትዮጵያ ያለው ምቹ ሁኔታ፣ የመንግስት ኢንቨስተሮችን ለመሳብ ያለው ቁርጠኝነትና ፈቃደኝነት፣ መሬትና የተለያዩ አገልግሎቶች እንዲገኙ ለኢንቨስትመንት ምቹ ሁኔታን መፍጠሩ እኛ መዋለ ንዋያችንን እንድናፈስ ካስገደዱን ምክንያቶች አንዱ ነበር።
ዋና ስራ አስኪያጁ አክለውም ኢትዮጵያ ለረዥም ጊዜ ኢንቨስትመንት በርካታ ምቹ ሁኔታዎች እንዳላት ጠቅሰው ሌሎች ኩባንያዎች መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል።
እኔ እንደማስበው ኢትዮጵያ ውስጥ ለኢንቨስትመንት በርካታ መልካም እድሎች አሉ። እንደ ትልቅ የቢዝነስ ጉዳይ ካየነው ኢትዮጵያ ለረዥም ጊዜ ኢንቨስትመንት ቁርጠኝነት ላላቸው ሁሉ ቀዳሚዋ መዳረሻ ሀገር ናት። ባለሀብቶች ከመንግስትና ከተቋማት ማንኛውንም ድጋፍ ታገኛላችሁ። ሊፈቱ የሚችሉ መጠነኛ ችግሮች ሊያጋጥሟችሁ ይችላሉ። ኢትዮጵያ የብዙ እምቅ አቅም ባለቤት ናት። ኢንቨስተሮች በኢትዮጵያ መጥተው ለረዥም ጊዜ ኢንቨስትመንት ስትራቴጂ የሚያግዛቸውን የገበያ ሁኔታ እንዲያጠኑና ኢንቨስት እንዲያደርጉ ጥሪዬን አቀርባለሁ። እኛ ጥሩ የስኬታማነት ማሳያዎች ነን ብዬ አስባለሁ። በመሆኑም ሌሎች የፈረንሳይና የአውሮፓ ኩባንያዎች ተመሳሳይ ስኬት እንደሚያስመዘግቡም ይሰማኛል። በመሆኑም በእርግጠኝነት ኑ ገበያውን ቃኙ፣ ሶፍሌት ያግዛችኋል።
ሶፍሌት በቦሌ ለሚ ኢንዱስትሪ ፓርክ በ60 ሚሊዮን ዩሮ ያስገነባውን የብቅል ፋብሪካ በግንቦት 2014 ጠቅላይ ሚኒስትር አብይ አህመድ በተገኙበት ማስመረቁ የሚታወስ ነው ሲል የዘገበው ኢዜአ ነው።
የጅማ ዞን በተያዘው በጀት ዓመት 62 ሺህ ቶን ጥራቱን የጠበቀ የቡና ምርት ለማዕከላዊ ገበያ እንደሚያቀርብ አስታወቀም። በጅማ ዞን አጋሮ ከተማ የቡና ቀንን ምክንያት በማድረግ ቡና አንድነታችንና ብልጽግናችን ነው በሚል መሪ ቃል የቡና ምርታማነትና ጥራት ላይ ያተኮረ ውይይት ተካሂዷል። በውይይቱ ወቅት የጅማ ዞን ዋና አስተዳዳሪ አቶ ቲጃኒ ናስር እንዳሉት ዞኑ በቡና ምርት የሚታወቅና አብዛኛው ሕዝብም የሚተዳደርበት የገቢ ምንጭ ነው ብለዋል። ይህም በመሆኑ በዞኑ ለቡና ምርትና ጥራትና ምርታማነት የተለየ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል። ቡናችንን በተሻለ ዋጋ ለመሸጥና የተሻለ የውጭ ምንዛሬ እንዲያስገኝ ባለሙያዎችና አምራቾች በትብብር መስራት አለባቸው ብለዋል። የዞኑ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ መሐመድ ጣሃ አባፊጣ በበኩላቸው በ2014 ዓ.ም 57 ሺህ ቶን ቡና ለማዕከላዊ ገበያ መቅረቡን አስታውሰዋል። በዚህ ዓመት ደግሞ 228 ሺህ ቶን የቡና ምርት ለመሰብሰብ የታቀደ ሲሆን ከዚህም ውስጥ 62 ሺህ ቶን ጥራቱን የጠበቀ የቡና ምርት ለማዕከላዊ ገበያ የሚቀርብ መሆኑን ተናግረዋል። ቡና የሚሰበሰብበት ወቅት የተቃረበ በመሆኑ ምርቱ በጥራት ተሰብስቦ አርሶ አደሩ የልፋቱን ዋጋ እንዲያገኝ በትኩረት እየተሰራ መሆኑንም ገልጸዋል። ኬንያ በቻይና ገበያ የተፈጠረውን ምቹ ዕድል የበለጠ ለመጠቀም የአቮካዶ ምርታማነት ላይ እየሰራች መሆኑ ተገለጸ። በሀገሪቷ የሚገኙ የአቮካዶ ምርት ላኪዎችም በአውሮፓና መካከለኛው ምስራቅ ከነበረው ገበያ በላቀ መልኩ በቻይና የተፈጠረው መዳረሻ የበለጠ ተጠቃሚ መሆኑን ገልጸዋል። ባለፈው ጥር ወር በኬንያና ቻይና መካከል የተደረሰው ስምምነት የአቮካዶ ምርቷን በብዛትና በጥራት ወደ ቻይና ገበያ መላክ ያስቻለ መሆኑም ተጠቁሟል። በኬንያ አቮካዶን ወደ ቻይና የሚልኩ 15 ድርጅቶች የሚገኙ ሲሆን ምርቱ ሳይበላሽ በፍጥነት ለቻይና ትላልቅ ኩባንያዎች እያቀረቡም ይገኛሉ። ይህም የኬንያ የውጭ ምንዛሬን በመጨመር የሀገሪቷን ኢኮኖሚ እየደጎመ መሆኑ ተመላክቷል። በሁለቱ ሀገራት ስምምነት መሰረትም በኬንያ የአቮካዶ አምራቾች ስልጠና በማግኘት የምርት ጥራት ላይ በትኩረት እየሰሩ ናቸው ተብሏል። የኬንያና ቻይና የንግድ ልውውጥ እየጨመረ መምጣቱን ያስታወሰው የሲጂቲኤን ዘገባ ኬንያ ወደ ቻይና የምትልከው አጠቃላይ ወጪ ምርት በ9.6% ማደጉን አመላክቷል። በቻይና ኩባንያ የተሰራው በራሪ መኪና በዱባይ የመጀመሪያ በረራውን አደረገ። ለ90 ደቂቃ የበረራ ሙከራውን ያደረገው በራሪ መኪና በቀጣይ ለሚሰሩ መሰል ምርቶች ጥሩ መሰረት ይሆናል ሲሉ የአምራች ኩባንያው ሺፔንጅ ዋና ስራ አስኪያጅ ሚንጓንግ ኪው ተናግረዋል። ይህ በራሪ መኪና በሰዓት 130 ኪሎ ሜትር ወይም በ80 ማይል ፍጥነት መብረር የሚችል እንደሆነና ከአውሮፕላንና ከሄሊኮፕተር በተጨማሪ በተለይም በግል ለመንቀሳቀስ እጅግ ጠቃሚ ነው ሲሉ ሚንጓን ኪው ገልጸዋል። ዱባይን ለሙከራ በረራ የመረጥነውም የፈጠራ ከተማ በመሆኗ ነው ብለዋል። በራሪ መኪናው ሁለት ሰው የመያዝ አቅም ያለው ሲሆን በኤሌክትሪክም ይሰራል። ዘገባው የሮይተርስ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ።